ቲዩብ ሚዲያ በህዳር 19 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። አየር መንገዱ ለሰባተኛ ጊዜ የአፍሪካ የምርጥ አየር መንገድ ሽልማትን አሸነፈ። የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ የምርጥ አየር መንገድ ሽልማትን አሸንፏል። አየር መንገዱ ሞሮኮ ራባት ላይ እየተካሄደ በሚገኘው 50ኛው የአፍሪካ ታላላቅ አየር መንገዶች ማህበር ዓመታዊ ጉባኤ ላይ ነው አሸናፊ መሆኑ የተበሰረው። የእውቅናው ሽልማቱ ለአየር መንገዱ በፋይናንስና ትርፋማነት አፈጻጸም ላይ ባሳየው የላቀ ደረጃ ምክንያት እንደተበረከተለት ተነግሯል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ሽልማቱን በማስመልከት ባደረጉት ንግግር የእውቅና ሽልማቱን በመቀዳጀታቸው በጣም ደስተኛ መሆናቸውን የገለጹ ሲሆን ሽልማቱን ላበረከተው ለአፍሪካ የአየር መንገዶች ማህበርና እህት አየር መንገዶች ምስጋና አቅርበዋል። እንዲሁም ሽልማቱ የአየር መንገዱ ሰራተኞች ያልተቋረጠ ከፍተኛ ጥረትና ርብርብ ውጤት መሆኑን አንስተዋል። በተጨማሪ የእውቅና ሽልማቱ የተቋሙን ፈጣን፣ አትራፊና ዘላቂነት ያለው የእድገት እቅድ፣ የራዕይ 2025 እንዲሁም ተያያዥ የሆነው የቢዝነስ ሞዴሎችን ውጤታማነት የሚያሳይ ነው ብለዋል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።